السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ዛሬ 14ተኛው የረመዳን ቀን ነው። ኢንሻአላሁ ተዓላ ዛሬ ደግሞ የምናየው ለሰይጣን እርድ መፈጸም የሚል አርዕስት ይሆናል ማለት ነው። ይህ አርዕስት በጣም ብዙውን ሰው ያስደነግጠዋል። ምክንያቱም ሁሉም ሰው ማለት ይቻላል ሰይጣን እኮ ጠላታችን ነው ብሎ በአፉ ይናገራል። በተግባርስ እውነት ሰይጣንን ጠላት አድርጎ ይዟል? አላህ ምን ይላል? ሰይጣንን አስመልክቶ ማለት ነው። عدوي وعدوكم فاتخذوه عدوا፣ ሰይጣን እኮ ለኔ ጠላቴ ነው አለ፣ ለእናንተም ጠላታችሁ ነው፣ ጠላት አድርጋችሁ ያዙት አለ። እንዴት አድርገን ነው እሱን ጠላት አድርገን መያዝ ምንችለው? እሱ ለኛ የሚያስቀምጥልን ወጥመዶች ምን አለማድረግ፣ እዛ ውስጥ ሄደን አለመግባት፣ አላህ ያዘዘንን መንገዶች ብቻ መሄድ። አብዱላህ ኢብን መስዑድ የተባሉት ታላቅ ሶሃባ እንዲህ ይላሉ፣ የአላህ መልእክተኛ ቀጥተኛ የሆነ መስመርን አሰመሩ አሉ። ከዛ ይህም የአላህ መንገድ ነው አሉ። ሀዛ ሰቢሉላህ፣ ይህ የአላህ መንገድ ነው አሉ። በጎንና በጎንም ሌሎች መስመሮችን ሳሉ አሉ። ከዛ ምን አሉ? እነዚህም መንገዶች ናቸው አሉ። እያንዳንዳቸው የሰይጣን ተጣሪ ያለባቸው አሉ። ሰይጣን ደግሞ ወዴት እንደሚጣራ አላህ እንዲህ ሲል አልነገረንም? ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ ሰዒር፣ እሱ እኮ ህዝቦቹን የሚጣራው የሰዒር ጓዶች እንዲሆኑ ነው አለ። ሰዒር ማለት እንግዲህ ጀሃነም ናት። ልብ በሉ፣ ጀሃነም ውስጥ አብረውት እንዲቃጠሉ ነው የሚጠራቸው። ለነሱ ግን ያዘነ መስሎ አምልኮ አስመስሎ ነው የሚያቀርብላቸው። አምልኮ ማለት ምን ማለት ነው? አምልኮ ማለት በምላስ የሚነገርም ይሁን በቀልብ የሚቋጠር፣ በሰውነት ውስጥ የሚሰራም ይሁን በሰውነት ውጭ የሚተገበር አላህ የሚወደው ነገር በጠቅላላ አምልኮ ይባላል። አላህ ምን አለ? ቁል ኢነ ሶላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላህ ምን አላቸው? በል አላቸው። ምን? ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ሕይወቴ፣ ወመማቲ ሞቴም፣ ሊላሂ ለአላህ ነው፣ ረቢል ዓለሚን ለዓለማቱ ጌታ ለሆነው፣ ላ ሸሪከ ለሁ ለሱ እኮ ደግሞ አጋር የለውም። ስለዚህ እርድ ስናርድ መስዋዕት ስናቀርብ ቀጥታ ለአላህ ብቻ ነው ሊደረግ የሚገባው ማለት ነው። የዛሬው አርዕስት ምን ያጠነክረዋል? ሰዎች በቀጥታ ለሰይጣን ማለት ነው። በነገራችን ላይ መልአክም ተመለከ ነቢይም ተመለከ በተዘዋዋሪ የሰይጣን ስትራቴጂ ነው የተሳካለት። ሰይጣን ዋና ዓላማው ምንድን ነው? አንድ አምላክን እንዳናመልክ ነቢያትን ከደረጃቸው በላይ ከፍ ከፍ በማድረግ፣ ዒሳን የአላህ ልጅ ነው በማለት፣ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እሳቸውን ቀጥታ እኮ ብትጠይቋቸው እሳቸው እኮ የአላህ ብርሃን ናቸው በማለት፣ መላእክቱን ለአላህ የቅርብ ባለመዋል የሆኑትን መላእክቶች እንዴ ጅብሪልን ያልተለመነ ማን ይለመናል? ጅብሪል እኮ እንዲህ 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 አይነት ባህሪ አለው እያለ ይሄንን ነገር የሚያስፈጽመው ከጀርባ ማን ነው? ሰይጣን ነው። የዛሬው አርዕስት ላይ ግን በቀጥታ ለሰይጣን እርድ ይታረድለታል ማለት ነው። ስሙ ያው ተቀይሮ ማለት ነው። አውሊያ የእናቴ አባቴ አምላክ። አገራችን ላይ የእናቴ አባት አምላክ ሲባል አንድ አምላክ አላህ ተፈልጎበት አይደለም፣ ሰይጣን አምልኮ ተፈልጎበት ነው። አውሊያ ሲባል ማን ተፈልጎበት ነው? ራሱ ሰይጣን ተፈልጎበት ነው። ውቃቤ፣ ዛር፣ እነዚህ የመሳሰሉት ነገሮች አገራችን ላይ የሚፈጸሙ ናቸው ማለት ነው። ለዛ ነው በዛሬው ዕለት በተለይ አሁን ያለንበት ወር ሚያዝያ ስለሆነ ሚያዝያ፣ ግንቦት፣ ሰኔ እነዚህ ሁሉ የሰይጣን አምልኮ የሚፈጸምባቸው ናቸው ማለት ነው። ምን በማድረግ? ለሰይጣን እርድ በማረድ ማለት ነው። መጀመሪያ እርድ እንደሚታወቀው አምልኮ ነው። አንደኛ አሁን ያሳለፍነው የቁርአን አንቀጽ፣ ሁለተኛስ ነቢዩ ሰለላሁ ዐለይሂ ወሰለም አላሁ ሱብሓነሁ ወተዓላ ምን ይላቸዋል? ፈሰሊ ስገድ፣ ሊረቢከ ለጌታ፣ ወንሃር እንዲሁም እርድህን መስዋዕትህን ለአላህ አቅርብ ይላቸዋል። ሁለተኛ እሳቸው ራሱ ምን አሉ? ወቃል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ ለዓነ አላህ አላህ እኮ ረግሞታል አሉ። መን ዘበሃ ያረደ ሰው፣ ሊገይሪላህ ከአላህ ውጭ ላሉ አካላት ያረደ ሰው፣ ለመላእክትም ይሁን ለነብይም ይሁን ለሰይጣን ለራሱም ይሁን ማለት ነው። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል ማለት ነው። የዛሬውን ትምህርት በድምጽ ማስረጃዎች የተደገፈ ነው የምናደርገው ማለት ነው። ለምን ያለውን ተጨባጭ ችግር ሊክዱ የሚሞክሩ ሰዎች አሉ። ይሄ እኮ የድሮ እምነት ነው፣ የሌለ ነገር እኮ ነው የምታነሱት። ምን አለ ህዝቡን ወደ ተሻለ ነገር ብትወስዱት፣ ጭቅጭቅ ባታነሱ ይባላል። ጭቅጭቅማ መነሳት አለበት። ነቢያትን እኮ ማለት ነው ህዝቦች የተጨቃጨቋቸው ይሄን አርዕስት ስላነሱ ነው እንጂ ሌላ አርዕስትማ እኮ አያጨቃጭቅም። ሌላ አርዕስት ማንንም አያጣላም። ምጽዋት እንስጥ ማንን ያጣላል? አዎ እንስጥ ነው የሚለው ሁሉ። ትልቁ ጠብ ከአላህ መብት ጋር በተያያዘ ሲመጣ ነው። ሁሉንም ነቢያት ህዝቦቻቸው የተጨቃጨቋቸው፣ የታገሏቸው፣ ከሀገር ያባረሯቸው፣ የገደሏቸው በምን ምክንያት ነው? እቺ አርዕስት ስትነሳ ነው። ስለዚህ ለዛሬ የድምጽ ፋይሎቼን መወስደው አማራ ቴሌቪዥን ላይ ተላልፎ የነበረ ፕሮግራም አለ፣ የአርሶ አደሮች ወግ በሚል ማለት ነው። እንዳለ እንዴት አድርገው ለሰይጣን ግብር እንደሚገብሩ የድምጽ ማስረጃዎችን ይዘን እያንዳንዱን እያስገባን እዚሁ ትምህርት ላይ እናያለን ማለት ነው። አገራችን ላይ የሚመለኩ ሰይጣናት ያው ስሙን ይቀይሮታል ብያቸዋለሁ። አውሊያ፣ ዛር፣ ሙወከል፣ የእናቴ አባቴ አምላክ የመሳሰለው ስም ይሰጡታል። ግን በስም ስማቸው ማን ማን ይባላል? ይሄን በብዛት ማወቅ ከፈለጋችሁ በግ የሚሸጥ ዶሮ የሚሸጥ ዘመድ ካላችሁ ጠይቋቸው። የሆኑ የዶሮ አይነቶች የሆኑ የበግ አይነቶች ከለራቸው ብቻ ልዩ ስለሆነ ስጋቸው ዝም ብሎ የሚሆን ዋጋቸው በእጥፍ ወይም በጣም በውድ ዋጋ የሚሸጡ አሉ። ይሄም ለምንድን ነው ስትሉ ሰይጣኖች ይሄ color ካልሆነ እንዳይታረድልን ይላሉ። የሚሷረፉበት የሚቋደሱበት በዚህ ነው ብለው ስለሚያምኑ ሰይጣን አምላኪዎች ናቸው ይህንን የሚያርዱት ማለት ነው። ስማቸው ሙሐመድ ሊሆን ይችላል፣ አብደላህ ሊሆን ይችላል፣ ረሂማ ሊሆን ይችላል፣ ተሚማ ሊሆን ይችላል፣ አይሻ ሊሆን ይችላል። እኛ ጥያቄው ምንድነው? የሙስሊም ስም በመያዝ ሙስሊም መሆን አይቻልም። የሙስሊም ስም ስላለው ብቻ አንድ ሰው ረመዳንን መጾም አይገባውም። ከረመዳኑ በፊት መጀመሪያ ሊያራግፍ የሚገባው እንዲህ አይነት ባዕድ አምልኮ ቆሻሻዎችን ስለሆነ ነው ማለት ነው። አገራችን ላይ የሚመለኩትን ጥቂቶቹን ስማቸውን ልጥቀሳቸው። አንደኛ ሻህ አንበሶ ይሉታል። እንግዲህ ጂን ነው፣ ግን ሻህ የሚል ስም ይሰጡታል። ሰይፉ ጨንገሬ ይላሉ ሁለተኛው። ሶስተኛ አዳልሞቴ ይላሉ። አራተኛ ወሰንጋሎ ይላሉ። አምስተኛ ራሂሎ ይላሉ። ስድስተኛ ሮመዲን ይላሉ። ሰባተኛ ዘባንያ ይላሉ። እና የመሳሰሉትን ማለት ነው። ለነዚህ ለዘረዘርኳቸው ሰይጣናት እንዴት አድርገው እርድ እንደሚያቀርቡላቸው ይሄው የመጀመሪያውን የድምጽ ፋይል እንስማ እስቲ።
ያው አንበሶና ጨንገር የሚባል ነገር አለ።
አንበሶና ጨንገር ደግሞ ምንድነው? አንበሶና ጨንገር
አንበሶና ጨንገር የሚባሉት አንበሶ በሚያዚያ
ሚያዚያ
ላይ ይደማል። አባዋራው ሶስት ዶሮች ይገዛል። እነዛን ሶስት ዶሮች ገዝቶ ዛሬ ማዚያ ነው ማዚያ እንዲገጥመን ይባላል። ያንን አርምተን 3 ቀን ድረስ ሰው አያየንም። 3 ቀን ድረስ ሰው አያየንም።
ቤት ውስጥ ተቀምጣችሁ?
አዎ፣ ቤት ውስጥ እንቀመጣለን። ተጋርዶ እንቀመጣለን። አዎ፣ ቤት ውስጥ እንቀመጣለን። ከዛ በኋላ 3 ቀን ገላችንን ታጥበን ወደ ማዚያ ዘራችን እንገባለን።
አሃ።
ከዛ ከዛ ጨንገር ይባላል።
እሺ፣
ጨንገር ደግሞ በሰኔ ወር ነው የሚደማው። ሰኔም እንደዛው ነው። ሰኔም እንደዛው ነው። የክረምት መቀበያ ነው፣ የጤፍ መዝሪያ ነው። ዛሬ በቃ ማወከሌን አድርጌ እንዲታረቀኝ ጤፍ እንዲገጥመኝ ማዚያ እንዲገጥመኝ እንላለን። ከዛ በኋላ ደግሞ ሰኔ እንደዛ ይደረጋል። የአንበሶስ ቀናችን ገላውን ታጥቦ ይወጣል።
3 ቀን ውስጥ ግን ቤት ነው የምትቀመጠው?
አዎ፣ 3 ቀን ድረስ ቤት ነው።
ምን ይደረጋል ቤት ውስጥ?
ቤት ውስጥ ያችኑ ያለችውን ቆሎም ከተገኘ ዳቦም ከተገኘ ቆሎ ይቆላል።
ቆሎ ይቆላል።
ቆሎ ይቆላል። እሺ።
ኑግ ይወቀጥና ይለጠለጣል።
እሺ።
ጠላ ይጠመቃል።
ጠላ ይጠመቃል።
ይሄው እንደሰማችሁት ምንድነው ያለው? አንበሶና ጨንገር የሚባል ነገር አለ አለ። እንግዲህ አንበሶ ማለት በሚያዚያ የሚደማለት አለ። አሁን ባለንበት ወር 3 ዶሮ ይታረድለታል። አላማው ደግሞ ምንድነው? ሰውየው እንደገለጸው ሚያዚያ እንዲገጥመን፣ ጤፉ እንዲገጥመን። ተመልከቱ፣ ጠላ ይጠመቃል አሉ። እንግዲህ ሙስሊሞች ናቸው ከፊሎቹ እዚህ ፕሮግራም ላይ የቀረቡት። ጠላ በእስልምና ሐራም ነው አይደለም? ከጠላው የበለጠ ሐራምነት ግን የትኛው ነው? ከአላህ ውጭ ላሉ አካላት ማረድ ነው። ልብ በሉ የአላህ ባሪያዎች፣ ከወንጀሎች ሁሉ አቻ የሌለው ወንጀል ማለት በአላህ ላይ ማጋራት ነው። ይሄው ለዚህ አንበሶ፣ ጨንገር የመሳሰለውን እያሉ እርድ መፈጸምን ይመስል፣ ከአላህ ውጭ ላሉ አካላት መሳልን ይመስል ስለት ተብሎ እነሱን መለመንን ይመስል፣ ለነሱ ተደፍቶ መሬት ላይ ለነሱ መስገድን ይመስል፣ ቀብራቸውን መጠወፍ ይመስል፣ እነዚህ ሁሉ መጠጥ መጠጣት፣ ዝሙት መስራት አሉ የሚባሉ ወንጀሎች ቢሰበሰቡ አይደርሱባቸው። ለምን? የወንጀሎች ሁሉ አቻ የሌለው ቁጥር አንዱ ታላቁ ወንጀል ማለት በአላህ ላይ ማጋራት ስለሆነ ማለት ነው። ስለዚህ አሁን የሰማነው የድምጽ ፋይል ውስጡ ምን ይዟል ማለት ነው? ክህደት ይዟል። ሚያዚያን እንዲገጥመን የሚያደርገን አንድ አምላክ እንጂ ማለት ነው ለሰይጣኖች እርድ በማረድ አይደለም። ሁለተኛውን የድምጽ ፋይል ደግሞ እንስማው።
እንዴት መሰለህ አሁን ይሄ ማለት ነው ወገቤን አመመኝ፣ ጉልበቴን ፈጨኝ፣ ፈጠፈጠኝ ይባላል።
አዎ።
አሁን ወገብህን ታመመህ አንበሶ ወይ ጨንገርህን አላደማህም እንዴ ይላል። እንግዲህ አሁን አዎ፣ እዛ ይሄድና እንዲያው ሆነ አዋቂ ቤት አድርሶ ያስጤሳሉ።
ሰው ዘንድ ይከዳል። አዋቂ ከሄዱ አድርሶ
እንደው ወገቤን አለኝ፣ ይህችን እጄንም እንደው አለኝ እንደው ምሁኛ ይሆን
ይህችን ቁርጥምጥም
አዎ የሰራ ከላቴን ቆረጣጠመኝ ይላል። አይ አንተ
ወደ ሰዎች እንዳጠይቅልኝ እኔ እንደው ወገቤን አመመኝ እላለሁ።
እሺ
ሞከልህን ብላ ይባላል።
እሺ
ወገቤን አመመኝ።
ዛሬ አሁን በፊት ማለት ነው አንድ ዶሮ በ50 ብር በ60 ብር ነበር። ዛሬ አሁን አንድ አንበሶ የሚባል ዶሮ ማለት ነው ነጠላ አለ፣ ድምድም አለ። አንበሶ 250 200 ይገዛል።
ገብቷል።
አዎ።
ዶሮው በራሱ የተለየ ዶሮ ስለሆነ ከሌሎች ዶሮዎች እኩል አይሸጥም።
አዎ።
ይለያል።
ይለያል።
ተመልከቱ እንግዲህ የነቢያት ሁሉ አባት ኢብራሂም ዓለይሂ ሰላም ምን ነበር ያሉት? ወኢዛ መሪድቱ ፈሁወ የሽፊን፣ በታመምኩ ጊዜ የሚያሽረኝ አላህ ነው እሱ ነው ነበር አይደል ያሉት። ይሄው እዚህ ድምጽ ፋይል ላይ ግን ምን ሰማችሁ? ወገቤን አመመኝ ፈጠፈጠኝ ይባላል አለ። ከዛ ሰው ምን ይለዋል? አንበሶን ወይንም ጨንገርን አላደማህም እንደ ይባላል አሉ። ተመልከቱ፣ ምንድነው ከወገብ መያዝ በሽታ ምንድነው? ምን በማድረግ ነው አሉ? ደም በማድማት ለማን? ለአንበሶና ለሰይፉ ጨንገር አሉ ማለት ነው። ሶስተኛ ይሄኛውን ደግሞ የድምጽ ፋይል ስሙት።
ለምሳሌ አሁን እቺ ጥቁር ዶሮ ምንድነው የምትባለው?
እቺ ጥቁር በላ ትባላለች።
ጥቁር በላ።
የራሄሎ ናት።
የራሄሎ ናት። ይችማ ውዲ ናት።
እቺ ራሄሎ ናት።
የራሄሎ መሪ።
ይኸው እዛ ላይ ደግሞ ያቺ አሞርማ ይባላሉ። እነዛ አሁን አሞርማ፣ ኳኳቴ።
አሁን ይቺ ለምንድን ነው የምታገለግለው?
እቺ የምታገለግለው
ለራሄሎ መስከረም አብራ ትደማለች።
የራሄሎ ዶሮ ናት ይቺ።
አይደለም። አንድ
እንትን ነው ቆለጡ የሚሞትበት መድኃኒት ናት።
ምን እንደሚልበት
ቆለጡ።
ኧረ ሁሉ አይወጋም ነበር።
ከዛ ይቺን አሸታ አሸታ ታረጋታለህ። ዞር ዞር ታረግና አድሩስ አጢሰህ ከዛ በቃ ይቺ
አይነ ጥላ ነው የሚባለው።
ተመልከቱ እዚህ ጋር ደግሞ እያሉ ያሉት እንግዲህ ጋዜጠኛው ፊት ለፊቱ ምን አሉ? ዶሮዎች አሉ የሚሄዱ ማለት ነው። እሺ እቺ ጥቁር ዶሮ ለምሳሌ ምንድነው ጥቅሟ ይላቸዋል። ምንስ ነው የምትባለው ይላቸዋል። ጥቁረ በላ ራሂሎ ትባላለች፣ እቺማ ውድ ናት ይሉታል። ሐታ ስለ ሂሳቡ ነው እየተነጋገሩ ያሉት። አሁን እቺ ለምንድን ነው የምታገለግለው ሲል መልስ ምን ይሰጡታል? ብልቱ ለሚሞትበት ሰው መድኃኒት ናት። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ የህዝቡ እምነት ይሄ ነው። እንግዲህ ምን ይደረግ እስቲ ወንድሞቼ፣ ይሄ ሽርክ ሳይጠፋ ነው ስለሌላ አርዕስት ተገብቶ የሚወራ ያለው ማለት ነው። አላህ ዘንድ እንግዲህ ይሄ አደራን መጠበቅ ይባላል። የአላህና የመልእክተኛውን አደራ መብላት እንጂ ይሄ ሌላ ምን ይባላል? እንግዲህ ህዝባችን ጥቁር ዶሮ ብልቱ ላይ እንዲህ አዙሮ አድሮስ አጭሶ ካለቀቅኩ ይላል፣ የሙስሊም ስም ይዞ ማለት ነው። ስለዚህ ከኛ ምን ይጠበቃል? ሌት ተቀን ዳዕዋው ሊሆን የሚገባው ምን ላይ ነው? ሽርክን መዋጋት፣ ቢድዓን መዋጋት፣ ወደ ተውሂድ መጣራት፣ ወደ ሱና መጣራት። ከዛ አላህ ይረዳናል፣ ከገባንበት መከራ ሁሉ ያወጣናል ማለት ነው። አራተኛው የድምጽ ፋይል
አሷራፊው የአሷራፊው ሰው እናቴ ወረቴ እናቴ ወረቴ በቅዳሜ ደውርሽ በሆር ሰንበትሽ ይላል። እንግዲህ አዋ እባክህ አዋን እንግዲህ ይሄንን አይተህ ይሄንን ደም ጠጥተህ ሰውየውን ተሰራ ከላቱ ተጅስሙ ላይ ሀብቱንም ሰጥተህ እርዝቁንም ከፍተህ አዋ ልጆቹንም መዋቀየውንም በሬ የገባ የወጣን ሁላ ጌታዋን እንግዲህ እዛው ድረስ ለከርሞ ደግሞ ህን ጊዜ በደል ጋሳ በግ ያገኛል እዛ ያመጣል። ያንን ደግሞ በበግ ይሸኝሃል ይለዋል። እንግዲህ ያንን ያደርጋል። ደሙን ጠጣ በቃ ይሄድና ቁጭ ይላል። እንግዲህ
ኢና ሊላሂ ወኢና ኢለይሂ ራጂዑን። ስሙ፣ ይህንን ደም ጠጥተህ እንግዲህ ሰይጣኑ ደም እንደሚጠጣ ይታወቃል ማለት ነው። የሚደማው እርድ የሚታረደው ለማን ነው ብለናል? ለአላህ ነው አይደለ? ሰውየውን ከጂስሙ ከመላ አካላቱ ሀብቱንም ሰጥተህ ተመልከቱ፣ ሀብት ሰጪው ማን ሆነ ማለት ነው? አንድ አምላክ አላህ ተረስቶ ይሄ ሰይጣን ሆነ ማለት ነው። እርዚቁንም ከፍተህ ዱንያውን ክፈትለት እያሉ ነው። ዱንያን መክፈት የሚችለው ማን ሆኖ ሳለ? አንድ አምላክ አላህ ብቻ ሆኖ ሳለ ማለት ነው። ከዛ ምን አሉ? ደሙን ጠጣ፣ በቃ ሄዶ ቁጭ ይላል አሉ። አምስተኛ የድምጽ ፋይል ሰይጣኑን እንዴት እንደሚጠሩትና ሴትየዋ ወይ ሰውየው ላይ ሰፍሮ እንዴት እንደሚያጓሩ ስሙ ደግሞ።
የመጀመሪያው ምን ይደረጋል? ቡቅሪ ይደረጋል፣ ጠላ ይደረጋል። የመጀመሪያው አሷራፊ ይጠራል።
አሷራፊው ምንድን ነው?
አሷራፊ የሚባል አለ።
ተለማማኝ።
ተለማማኝ።
አዎ ተለማማኝ።
እዛ አዲስ እንጨት አጢሱ እንጂ አላስደማኝም። እዛ ያለው አኋላ እዛ ደግሞ ቲምቡህ አጢሱ የሚል አለ። ለማ
ያ ይመጣልሃል። ምን ይዞ ይመጣል? ዲቤ ዲቤ ይዞ ይመጣና ከዛ ያን ዲቤ ይመታል።
ድቤ
ግባ ጨንገር በረኛው ግባ ይላል። እንግዲህ በረኛው ግባ ይላል፣ ይመታል።
በረኛው ግባ፣
ከዛ ሁይ ትላለች።
ጉሪ
ጉሪ ግባ ይላል።
ሐውዘኛ ግባ ይላል።
አዎ ከዛ አንተ እንዴት ትሰበሰብና መንደሩ ይሰበሰባል። አጨብጭቡ ያውላ
አካባቢ ይሰበሰብና የሚያጎራ ሰው ይኖራል።
አዎ አካባቢ አዎ እዛ ያላል፣ እሱ ይመታል፣ ዲቤውን ይመታል። ግባ ጨንገር ግባ ጨንገር ይላል፣ ያወራርዳል። ወይ ነው ትነሳለህ፣ ያችም ትነሳለህ፣ ያችም ትነሳለህ። ሚዜ ይባላል። እንደዚህ በማህበር
ሚዜ ተነስ ይባላል።
የመጀመሪያ ምን ያደርጋል? አህሪባው ላይ አህሪባው ላይ ይለዋል። እንግዲህ
ወንዘኛው ግባልኝ ይለዋል።
ለማኙ እንትን የሚለው አሷራፊው
ለማኙ አሷራፊው ውልሃል ውልሃል
ይለዋል። ሌላ ሎላሃሎ ውልሃል አንተየ ወላሃሎ አለ ጊዜ እንግዲህ ትላለች። እንግዲህ ተመልከት እንግዲህ ትላለች። እንግዲህ ትመጣና
እንግዲህ እዚህ ያለው ለጥቆ ይነሳል።
ያ ሰውየው ነው የሚቀሰቅስ ድቤው ጋራ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን ሰማን? ጠላ ይደረጋል አለ። አሷራፊው ይጠራል አለ። ለማኛ ግባ፣ ለማኛ ግባ፣ ጨንገር በረኛው ግባ ይባላል። እዚህ ጋር መለሳለሁ። ሐረር ላይ ማለት ነው ጀጎል ግንብ ይባላል አይደለ? እዛ ደግሞ ሐረር ያለ እምነት ምን አለ? አምስቱ የጀጎል በረኛ ይጠብቅህ ይላሉ። ጀጎል እያንዳንዱ በር በረኛ አለው። ይሄው በረኛ ሲባል ሰምታችኋል። እዚህም ሰይጣን አምልኮ ላይ ማለት ነው። በሮቹ የሚጠበቁት በሰይጣኖች ነው። ስሙን ይቀይሩታል እንጂ አውሊያ፣ ሩሃንያ፣ የእናት አባት አምላክ የመሳሰለውን ስም ይሰጡታል። ግን ይሄው ሐረርም ላይ ያለው ምንድነው ማለት ነው? ሰይጣን አምልኮ ነው ማለት ነው። አርሂባ አውሊያው ማለት ስሙን አንተ ሰይጣን ሆይ ግባ ብለው መጥራት እንጂ የከበዳቸው እየጠሩ ያሉት ግን ማንን ነው? ሰይጣኑን ራሱን ነው ማለት ነው። በመቀጠል ደግሞ ይሄን የድምጽ ፋይል ስሙ።
ያን ታላረኩኝ ምን በላለኝ? ኧረ ያን ታላረኩኝ ያ ነው እንጂ መድኃኒቱ ለቤተሰቡ ለእኔ መድኃኒት ያ ነው።
አንበሶ።
አንበሶ ባንተ ማን ደርሶ፣ አንበሶ ባንተ ማን ደርሶ።
ያን ካላደረግኩኝ ምን መላ አለኝ? ካላረድኩኝ ካላደማሁኝ ምኑን ሰው እሆናለሁ ነው። ከዛ ስሙ፣ አንበሶ ባንተ ማን ደርሶ ይሉታል። አላህ እንግዲህ وما خلقت الجن والإنس إلا ليعبدون፣ ሰውንም ሆነ ጂንን አልፈጠርኳቸው እኔም በብቸኝነት እንዲያመልኩኝ ነበር አይደል ያለው። ዛሬ ግን ይኸው ምን ታያላችሁ? አንበሶ ራሱ ጂኑ አላህ የፈጠረው ማለት ነው። ያውም እኮ ጭራሽ ያዩት ነገር እኮ አይደለም። ያው አንበሶ ይሉታል ስሙን ሰጥተው፣ አንበሶ ባንተ ማን ደርሶ ይሉታል። ይሄ እኮ አላህ ሆይ እንዳንተ ማን አለ፣ እንዳንተ ማን ያዝናል፣ እንዳንተ ማን ቸር ነው የሚባለውን እንዳንተ ማንም አካል የለም ብለው ለሰይጣን ይሰጡታል ማለት ነው። ተመልከቱ። ሌላ የድምጽ ፋይል ዘባንያ ስለሚባለው ጂን ደግሞ እንዲህ ሲሉ ይናገራሉ።
ዘባንያ።
ዘባንያ።
ዘባንያ አንተው ዘበኔ ነህ ወይ?
ዘባንያ።
ዘባንያ ክፉ ነው።
እሱማ ክፉ ነው።
ቶቱ ጋር
ክፉ ነው።
አንተው ዘበኔ ነህ ወይ ይባላል።
ዘባንያ የሚባለው የሴቶቹ ነው።
የሴቶቹ።
የሴቶቹ ይሄ ዘባንያ የሚባለው መቼም ሴቲቱ እሷ ትገልጠዋለች እንጂ ልጄ ብነግርህ ዘባንያ ክፉ ነው። አሁን ያ ዘባንያ ሴቶች ታላደሙ ያን ዘባንያ ተባሏ ንጥል ብላ ምድጃ ዳር ነው የምትቀመጠው።
ጂኒው እኮ ታመዱ ስለሚይዝ ነው።
አመዱ ታመር ነው የሚይዛቸው።
ያ ጂኒ ተታዲያትን ታመዱ ጠጋ ይላታል።
ክፉ ነው። እሱ ያደማይ ጊዜ ትታረቃለች፣ ባሏ ጋር አንድ ላይ ታድራለች።
ያን ዘባንያ
ያችን ካላደማይ ጋር አብሮ ማደር
አይደለም። የለም።
የለም።
አያማ የለም። ዘባንያ ታጠቃት
ቁጭ ብላ ማንጋት እንዲህ ብላ
ኧረ ቀርቦ
ነው ስትል እዛ እሳቱ ዳር ነው የምታድረው።
እምድጃው ስር መደቡ
ባልየው ቀድሞ ሲወጣ ሲገባ ማለት ነው።
ኧረ ወግዲልኝ ኧረ ወግዲልኝ እቴ ደግሞ አንተ ብሎ ሰው እያለች
አይነ ናጫ ሆና ቁጭ ነው። ላትታዘዝም ትችላለች። አዎ።
ወዲያ በል አንተ ደግሞ።
ኧረ ወግዲልኝ እቴ አንተ ብሎ ሰው ለምን ያ ያመዱ ይዞ እኔው ነኝ ባልሽ ይላታል።
ታንበሱና ተጨንገር የባሰ።
እንግዲህ ይሄ ደግሞ ምን ሆኑ ነው? አንድ ሚስት ዘባንያን ካላደማች ከባሏ ተነጥላ ምድጃ ስር ነው የምትቀመጠው። ተመልከቱ። አሁን እቺ ሴት ታምናለች። ምን ብላ? ጂኒው ከአመዱ ስለሚይዝ ነው አለች። እንግዲህ ጂን እንደሆነ አምነዋል። ግን አምልኳቸውን ደግሞ ለጂን እንደሚፈጽሙም እንደዚሁ አምነዋል ማለት ነው። አላህ ደግሞ ጂኖችን ራሱ የፈጠራቸው እንደኛ ምን እንዲያደርጉ ነው? አላህን እንዲያመልኩ ነው። ለዚህ ነው ከአላህ ውጭ መላኢካም ይሁን ጂንም ይሁን ነብይም ይሁን ማንም ሊመለክ አይገባም የምንለው። ምክንያቱም ሁላችንም ከአላህ ውጭ ያለነው የተፈጠርነው አላህን በብቸኝነት ለማምለክ ነውና። የመጨረሻው የድምጽ ፋይል ደግሞ ማንን በተመለከተ ነው? ህዝብ ያስተምራል ተብሎ የሚጠበቀው ሁሌ የሃይማኖት አባት ነው አይደል? ቃልቻ፣ ደረሳ የሚባለው ነው አይደል? ቃልቻና ደረሳው ከሆነስ ምን የሚያደርገው? ባሉበት ጥመት ላይ ከፊት ፊት አውራሪ ሆኖ እርዱን የሚያርደው፣ ድቤ እየደበደበ ጂን ዛር የሚያስወርደው እሱ ከሆነስ ምን ይባላል? ይሄ እኮ ነው ከባዱ አደጋ። ይሄው የድምጽ ፋይሉ ላይ እንደምትሰሙት ማለት ነው። ስሙት እስቲ።
ጋሽ የሚያወሩን እንጂ ዝም አሉሳ።
እሺ አወራለሁ።
እሺ ምንድነው የእሱ ሐሳብ?
እንዲያውም ሰው የሚያደሙት አንዱ ደረሳ ነው።
እሷማ
ቴሆ
ቃልቻ ነው እየለማመኑ።
ያውሩን። እሺ እስኪ እንዴት ነው እሱ?
ያደማሙን ሁኔታ እንግዲህ
ያደማሙን ቢገልጹ ጥሩ ነው። እሱ
ያው እኔ ዘግየት ስላልኩ ነው እንጂ ባህላችን የኛ ያው በዛ ስለምናምንበት ማለት ነው።
እሶ አስደሚ ነዎት።
እንኳን ሌላ ስናርደው ማለት ነው። ስናርድ እንኳን ሌላ ደሙ ጡር ማለት አለበት በጋራው ላይ ማለት ነው። በጋራው
በካራው በቢላዋው ላይ ጡር
በቢላዋው ላይ ጡር ማባል አለበት።
ተለል ይላል
ደሙ።
እንደዚህ ቁምጣ እናደርገውም። ለምንድን ነው እዛ ሆኖ የሚያየው ሰውዬ እንዲወጣለት እያልን ነው።
ያኛው ሰውዬ የሚደማለት ሰው ያያል።
ያኛው
የሚደማለት
የሚያርዱት ነዎት።
እሳቸው አራጅ ነዎት።
አራጅ ነኝ።
እሶ አራጅ ነዎት።
አራጅ ነኝ እኔ።
እየለማመኑ።
እንዴት እሷ ከሌላው ከነጋሸ አራጅ ሊሆኑ ቻሉ? ምን የተለየ ነገር አለዎት?
በሃይማኖት
ቃልቻ ነው።
ቃልቻ።
ያስተራረዱ ስልት ቃልቻ ስለሆንኩ ነው። ያስተራረዱ ስልት ስለገባኝ ነው።
ወደ ቂልባ ዙረው
ወደ ቂልባ ሹማ ባማን ቀንም ወደ ቂልባ ተዙሮ ነው የሚካለለው።
ስለገባኝ ወደ ቂልባ ዞራለሁ። ሲታረድ ደግሞ ቀስ ብሎ ነው። ቁምጥ አይደረግም። እንዲያማኑ ቀን ቀስ ብሎ ደሙ እንዲፈስ ነው።
ቀስ እየተባለ ነው የሚታረደው።
ይኸው ያውቁበታል።
ደግሞ በጋራዋ ላይ ጡር ያለ ጎዶ ትመሳለች። እዚች ጎዶ እዚህም የሚገባ አይሆንም። ሶስት ሰው ዶሮቹ ሶስት ጎዶ ሶስት ጉድጓድ ትማሳለች።
ጉድጓድ ይማሳል።
እንደዚች እንደዚህ ተደርጋ የአንደኛው ዶሮ ጋራውም ሶስት ነው የሚሆነው።
ካራውም ሶስት ነው ቢላው።
ካራውም ሶስት።
እሺ።
እዚህ አርድ ያለው መጀመሪያ እዚህ ጎዶ ጡር እያልኩ አየች፣ እዛ አየች ደግሞ አልፋለሁ። እዛ ጋራው እዚህ ይቀመጣል። ያንኛው ጋራ ደግሞ እዚህ ነው። ደግሞ በዚህኛው ይሄኛውን ዶሮ አርድ ያለሁ እዚሁ ተዋለሁ። ደግሞ በአንደኛው ጋራው እንኳን መቅመስ አለበት ደሙን ነው። ሶስቱንም
ዶሮ መቅመስ አለበት። በሶስት ጋራ።
ሶስት ጋራ መሆን አለበት ነው የበሽታው ይሄ ነው የሚሆነው ነው።
ነው። እሺ።
ይሄ ካልሆነ ግን በአንደኛው ጋር ሶስቱንም ባርደው አይስማማኝም ይላል ሰውዬው። ያ የሚያየው ሰውዬ አይስማማኝም።
ሁለቱ ቢላዋ መቅመስ አለበት።
በሶስቱም አድርግልኝ ነው የምለው።
በሶስቱም ሀልልልኝ።
በሶስቱም አድርጎልኝ ደሙን እግሬና ግንባሬ ይቀባኛል።
እንጂ አይሷርፍም። ሲጠባም በዛችሁ ነው፣ በዛችሁ ነው። ሲጠባም በዛችሁ፣ ይሄም በዙ ይሄም
ይችኛዋ በዚህኛዋ ቢላዋ በተሃለለበት መልካም።
አይነካካም።
አሁን እሶ ቃልቻ ነው።
አንድ ድስት ላይ አይሰራም ሁሉም።
ሶስት ለሶስት ነው።
ሶስት።
እሶ የሃይማኖት አባት ነዎት። የሚሃልሉትም አራጅ የሆኑትም ምክንያቶትም ቃልቻ ስለሆኑ ነው። በጣም ጥሩ። ኪታቦ ቅዱስ ቁርአን አይደለም? የሙስሊሞች ትልቁ መጽሐፍ ቅዱስ ቁርአን ነው።
አዎ።
ቅዱስ ቁርአን ይህንን ነገር እንዲያደርግ ይፈቅዳል? ያዛል?
አያዝም። ባህል ነው፣ ባህላችን ነው።
ቆይ ባህላችሁ ነው። እምነቱ ግን አያዝም።
አያዝም።
እና አላህ ጋር አልተጣሉ? አላህ ጋር አልተጣሉ?
ይጣላሉ።
ይጣላሉ።
ይጣላሉ በሚገባ አድርጎ ይጣላሉ።
እሷ ከታላቁ አላህ ጋር ከሚያመልኩት ፈጣሪ ነው ከሚሉት አላህ ጋር ተጣልተው ነው ይሄን ተግባር የሚተገብሩት።
አዎ።
ሶላት ስገድ
ነው።
ለምን
ነው እንጂ
ነው ለባህላችን ሲባል ነው።
ኧረ ጉድ ፈላ። ከባህልና ከእምነት
እምነቱ ነበረ፣ ግን ሰዎቹ ግን የሚያምኑት በዚህ ስበብ ስለሆነ ነው። እነዛ ይሄኛው ደግሞ የኛ ቢጤ ደግሞ ለመተዳደር ሲባል ነው፣ ለመተዳደር ተብሎ ነው።
ለመተዳደር
ለመተዳደር ነው።
ነብዩ ሰለላሁ ዐለይሂ ወሰለም እርድን አስመልክቶ ምን ነበር ያሉት? ስታርዱ ቢላዋውን ስላችሁ አንድ ያሳርፉበት ነው ያሉት። ይሄ ግለሰብ ግን ምን ያደርጋል? ሶስቱም ቢላዋ መቅመስ ስላለበት ቤቱ በር ላይ ሆኖ የሚደማለት የሚያየው ሰውዬ ሶስቱ ጉድጓድ ውስጥ አይደል ደሞቹ የሚያደርጉት እንዲረካና ውስጡ እንዲደርስለት በቢላዋው ምን አድርገን ነው ጉምድ አይደረግም አለ። እንደ አማኑ ቀን ግዝግዝ እየተደረገ እያሰቃዩ እንስሳውን ቢላዋው ላይ ደሙ ምን ሲሆን ፍስስ ሲል ለሰይጣን ይገበራል ማለት ነው ያ ዶሮ። ተመልከቱ እንግዲህ ወደ ቂብላ ዞረው ደግሞ ይላል ቢስሚላህ ማለታቸውም እንዳይሸውደን። ቢስሚላህ ብለው ነው የሚያርዱት። ልብ በሉ። ለሰይጣን የሚያርዱትን ራሱ ባላህ ስም ብለው ነው የሚያርዱት። ግን የታረደለትን አካል ራሳቸው አምነዋል። ሙወከል ይሉታል። በተለይ በዚህ በወሎ በሰሜን አረ በመላው ሀገሪቱ ምን አለ ማለት ነው? ይህ ባዕድ አምልኮ አለ ማለት ነው። የአላህ ባሪያዎች ሆይ የኛ ጉድ ተነግሮ አያልቅም። አሁን ኮሮና ያዘን ኡኡ እየተባለ ነው። ታላቁ በደል በአላህ ላይ ማጋራት። ይሄው እኛ መሃል ነው አይደለም ያለው። ታቅፎ ተይዞ የእስላም ስም ተይዞ እስላም ነኝ ይባላል። የእስላም ስም በመያዝ እስላም መሆን አይቻልም። ሙስሊም ነኝ በማለት ሙስሊም መሆን አይቻልም። እስልምና የተግባር ሃይማኖት ነው። በተግባር እስላም ሆኖ መገኘት ነው እንጂ እንደዚህ ለሰይጣን እያረዱ ዘር ማንዘሩ የሙስሊም ስም እንኳን ቢሆን አይጠቀምም ይሄ ሰው። እባካችሁ የአላህ ባሪያዎች ሆይ የተውሂድን ዳዕዋ ከምንም በላይ ከምንም በፊት አስቀድመን እንንቀሳቀስ። እሱ ብቻ ነው ለሁለት ሀገር ድል የሚያበቃው። ቆይ እሺ፣ አንድ ሰው ለምሳሌ ሰላቱ ተበላሸበት። ቢበላሽ ምኑ ብቻ ነው የተበላሸው? ያቺ ሰላት የተባለችው አምልኮ ብቻ ነው የተበላሸችው። ዘካ ለምሳሌ የሆነ ነገር አጓደለ ቢጠየቅ በዛች ባጓደላት በዘካ ብቻ ነው የሚጠየቀው። ተውሂድ ከተጓደለስ ሁሉ ስራ ድምጥማጡ ይጠፋል፣ ዱቄት ይሆናል። ለዚህ ነው ስለ ተውሂድ ጉዳይ ደጋግመን የምንናገረው። ሽርክ ደግሞ እኛ መሃል አለ። ስለዚህ ምን ይደረግ? ሁላችንም ትኩረት አቅጣጫችንን በጠቅላላ ወደዚህ አዙረን በየመስጂዱ፣ በየመድረሳው፣ በየመቀማመጫ ቦታችን ሁሌ ሊነገር የሚገባው አርዕስት ነቢያት ሁሉ ሳይሰለቹ ሳይታክቱ ያስተማሩት ይሄ ተውሂድ የሚባል አርዕስት ነው። ይሄን ከያዝን አላህ ይረዳናል። ከዚህ ውጭ ከሆንን ሁለት ሀገር እንከስራለን። የዛሬ ትምህርቴን በዚህ ጨርሻለሁ። ለዛሬ ደግሞ ሁለት ዱዓ አዘጋጅቼላችኋለሁ። አንደኛ اللهم إني أسألك بأني أشهد أنك أنت الله لا إله إلا أنت الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد። ትርጉም اللهم አላህ ሆይ إني أسألك እኔ እኮ ለምንሃለሁ፣ بأني أشهد እኔ በመመስከሬ፣ أنك أنت الله አንተ እኮ አላህ ነህ፣ لا إله إلا أنت ካንተ ውጭ በሐቅ የሚመለክ አምላክ የለም፣ الأحد አንተ እኮ ብቸኛ አንድዬ ነህ፣ አንድ አምላክ ነህ፣ الصمد የፍጡራኑ ሁሉ መጠጊያ ነህ። الذي لم يلد አልወለደም፣ ولم يولد አልተወለደም፣ ولم يكن له ለሱ እኮ ደግሞ ለአላህ የለውም፣ كفوا أحد አንድም ቢጤ እኮ አቻ እኮ የለውም። ሁለተኛ ዱዓ اللهم إني أسألك علما نافعا وأعوذ بك من علم لا ينفع። ትርጉም اللهم አላህ ሆይ፣ إني أسألك እኔ እኮ ለምንሃለሁ ጠይቀሃለሁ፣ علما نافعا ጠቃሚ እውቀት እንድትሰጠኝ፣ وأعوذ بك ባንተ ደሞ እጠበቃለሁ፣ من علم ከእውቀት፣ لا ينفع ከማይጠቅም ከሆነ እውቀት ባንተ እጠበቃለሁ። የአላህ ባሪያዎች ሆይ መጨረሻችንን አላህ ያሳምርልን። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.